በዓለም ላይ በኢኮኖሚ የበለጸጉ ሀገራት ጭምር እየተገበሩት የሚገኘው የከተማ ግብርና በኢትዮጵያ መዲና አዲስ አበባም ትኩረት ተሰጥቶት እየተሰራ ይገኛል። በቦሌ ክፍለ ከተማ የከተማ ግብርናን በውስን መሬት ላይ ተግባራዊ ማድረግ እንደሚቻል ትምህርት የሚሰጥ ሰርቶ ማሳያ ጣቢያ ይገኛል። በውስን ስፍራ ላይ የከተማ ግብርናን ተግባራዊ የማድረግ ስልት ማለትም የሽቅብ እርሻን በቦሌ ክፍለ ከተማ ወረዳ 13 ተግባራዊ እየተደረገ መሆኑን ነው በስፍራው ተገኝተን ለማስተዋል የቻልነው። እንግዲህ ይህ ተግባራዊ እየተደረገ የሚገኘው የሽቅብ እርሻ ስልት ማለት ነው የአካባቢው ማህበረሰብ በውስን ስፍራ ላይ የራሱን የጓሮ አትክልት በማምረት ራሱንና አካባቢውን መጥቀም እንዲችል ታሳቢ ተደርጎ መሆኑን ነው ለማረጋገጥ የቻልነው። ከዚህ ጣቢያ ልምድ ለመቅሰም ጉብኝት ሲያደርጉ ያገኘናቸው ነዋሪዎች የጓሮ አትክልትን በቀላሉ ማምረት እንደሚቻል ግንዛቤ ፈጥሮልናል ሲሉ ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተናግረዋል።
የተለያዩ የቅርብ ጊዜ ሊበቅሉ የሚችሉ አትክልቶች በግቢያችን ባለች 1 ሜትር ብትሆን ወደ ላይ በቦታ ቁጠባ እንዴት በጣም ደስ እንዳለኝ አትጠይቀኝ። ይቻላል የሚል ነገር ነው እዚህ ጋ ያየሁት።
እንደዚህ መሆኑን አላውቅም ነበር እኔ እንደዚህ መደረግ መቻሉን እና በደረጃ ባለኝ ቦታ ላይ ማድረግ እንደምችል ነው ለኔ ያሳየኝ። ይሄን ለኔ ተነሳሽነትን ፈጥሮልኛል።
ቆስጣ፣ ሰላጣ፣ የተለያዩ ጎመን ዘሮች ዝርያዎች አይቻለሁ። ቦታ ሳይሸማ ትንሽ ቦታ ላይ መጠቀም እንደሚችል ጎሮ አትክልቶች፣ አንዳንድ ነገሮች በትንሽ ቦታ ላይ መጠቀም እንደምንችል በጣም ብዙ ነገር አይቼበታለሁ።
የውሃው system ቀላል ነው፣ አካባቢንም አይበክልም እና እኛ ብዙ ነገር ተምረንበታል።
በሰርቶ ማሳያ ጣቢያው ላይ ምልከታ ሲያካሂዱ ያገኘናቸው ነዋሪዎች እንደገለጹት በልምድ ልውውጥ ካገኙት ግንዛቤ ጋር የስልጠናና የግብዓት ድጋፍ ከታከለበት ውጤታማ ያደርገናል ብለዋል።
ብዙ ሰው እጁ ላይ ያለውን ሀብት፣ ጊዜ፣ እውቀት እደጁ ያለው ጓሮ ያለው ክፍት ቦታ አላስተዋለም። ስናየው ገና ያነሳሳን ጠርተው ደግሞ ስልጠና ቢሰጡ አንዳንድ ነገር አርጉ ቢሉ በደጅ የሚበላሸው ነገር ወደ ምግብነት ጊዜው ወደ resource ነት ተለወጠ ማለት ነው።
ባለን ቦታ ላይ ባለን ትንሽ ክፍት ቦታ ላይ እንደዚህ መስራት እንደምንችል አሳይቶናል።
ከዚህ በፊት ያየውና አሁን ያየው ለውጥ በጣም ብዙ ለውጥ አለ። ከዚህ የበለጠ ደግሞ እንደምንሰራ አሁን ተስፋ ሰጥቶኛል። አሁን ቀጣይ ላይ በጣም እኔ ውስጤ በቃ ጓደኞች ጋር ለመስራት ዝግጁ ነኝ።
ይሄንን ለማድረግ እኔም ዝግጁ ነኝ። በቤቴ አንዳንድ ነገሮች እንደውም የሞከርኳቸው ነገሮች አሉኝ። ይሄንን እቀጥላለሁ።
በሚቀጥሉት 3 ወራት የሚተገበረውን ምግባችን ከጓሯችን የሚለውን መርሃ ግብር ውጤታማ ለማድረግ የንቅናቄ ስራ መጀመሩን የተናገሩት የቦሌ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ኢንጂነር ቸርነት አበበ ከ25 ሺህ በላይ ነዋሪዎች ላይ የግንዛቤ ማስጨበጫ ስራ መሰራቱን ጠቅሰዋል።
በእኛ ክፍለ ከተማ እስካሁን ድረስ ከ25 ሺህ በላይ ማህበረሰብ በንቅናቄው ስራ ውስጥ እየተሳተፉ ነው ያሉት፣ የግንዛቤ ማስጨበጥ ስራ ማለት ነው። በአትክልት ዘርፍ በጓሮ ባለው space በሽቅብ ስራ ወይ vertical farming በመስራት ስራዎችን ማከናወን ይችላል። የገበያ ጉዳዮች ችግሮችንም መፍታት እንችላለን። እኛ እንደ ጽህፈት ቤት አሁን ከስልጠና ጀምሮ ዘር በማቅረብ ትላልቅ ስራዎችን እየሰራን ያለን።
በየወረዳው የተቋቋሙት የሰርቶ ማሳያ ጣቢያዎች የስልጠና ማዕከል እንዲሆኑ ግምት ውስጥ በማስገባት የተዘጋጁ ሲሆን ነዋሪዎቹ በምልከታ ያገኙትን ልምድ በቤታቸውም ተግባራዊ እንዲያደርጉት ታሳቢ ያደረገ ነው።